ፓትራ።
ብክንክና ለጋሪው ጋሪው እንደ ፈረሱ ቼበል ጋሜ ቼ ቼበል ጋሜ። ዛሬ እንግዲህ ፈረስ ልንጋልብ ነው።
ጭቅጭፍ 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 ጭቅጭፍ።
ቆይ አይ ላውራበት እና ምንድን ነው የሚባለው ይሄ ቦታ? አያት አካባቢ ነው።
አያት አካባቢ ነው ያለው። ፈረስ ቤት ይባላል።
ኧረ ስሙ እንደዛ ነው።
አዎ፣ ፈረስ ቤት ነው በተለምዶ የሚባለው፣ ግን ያለው በቤተ መንግስት አስተዳደር ስር ነው።
ስር ነው። እዚህ ልንጋልብ መተናል። በጣም ደስ የሚል ጊዜ እናሳልፋለን። እናንተም enjoy ታደርጉታላችሁ በእርግጠኝነት። አይደል?
አዎ፣ ወጣ እንበል ዛሬ።
መጋለብ ነው።
መጋለብ ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
I think ፈረስ ለመጋለብ ነው የመጣችሁት።
አዎ።
እንተዋወቆት፣ እርስዎ ማን እንበል?
የእኔ ስም ግሩም ዘውዱ ይባላል። በቤተ መንግስት አስተዳደር የዚህ የፈረስ ስፖርት መዝናኛ ዳይሬክተር ነኝ።
መልካም። እዚህ ብዙ ሰዎች ይመጣሉ። ቦታው ትንሽ ወጣ ይላል ከከተማ፣ I think ወደ አያት ነውና ብዙ ሰው ይመጣል እንዴ?
አዎ፣ አጋጣሚ ዛሬ የመጣችሁበት ቀን የስራና የተማሪዎችም ትምህርት ቤት ስለሆኑ ነው እንጂ ቅዳሜና እሁድ መኪና በማቆሚያ ቦታም የለም። በጣም ብዙ ህዝብ፣ የከተማው ህዝብ የፈረስ አገልግሎት ይጠቀማል።
በጣም ጥሩ።
ደስ
ምን ያህል ጊዜ ሆነው ግን ከተጀመረ?
እንግዲህ እንደ ቤተ መንግስት አስተዳደር የፈረስ ስፖርት ከ70 ዓመት በላይ ታሪክ አለው። ነገር ግን እዚህ almost ወደ 14 ዓመቱ ነው የፈረስ ስፖርት ማዘውተሪያው። ሰፊ ቦታ፣ አመቺ ቦታ ለፈረስ እንዲሆን ተብሎ ወደዚህ የመጣ ነው ከ1999 ዓመተ ምህረት አካባቢ ጀምሮ ነው።
ምንድን ነው የሚደረገው እዚህ? ማለት መጥቶ መጋለብ ብቻ ነው? ምን ምን አይነት ነገር ነው ያለው?
ያው ስሙ እንደሚያመለክተው የፈረስ ስፖርት መዝናኛ ቦታ ነው። ከፈረስ ጋር ተጓዳኝ የሆኑ የተለያዩ አገልግሎቶች ጭምር እንሰጣለን። የሰረገላ አገልግሎት እንሰጣለን። ለሰርግ፣ ለልደት፣ ለተለያዩ ፕሮግራሞች እዚህ ፕሮግራም እያዘጋጀን እንሰጣለን። በተጨማሪ ደግሞ በቤተ መንግስት አስተዳደር ረጅም ዓመት ከ1950ዎቹ 60ዎቹ ጀምሮ የተመሰረተ የፈረስ ስፖርት ክለብ አለን። ይሄ የፈረስ ስፖርት ክለብ በከተማ ውስጥ ካሉት ከሌሎች ክለቦች ጋር በመሆን ያው የፈረስ ስፖርት አገልግሎት ይሰጣል። እንደምታዩት እዚህ ጋር የፈረስ ስፖርት መጋለቢያ ቦታም አለን። ለለማጆችም የፈረስ ማዘውተሪያ ቦታዎች አሉን።
የኛ ቦታ ነው አሁን ያ ለማጆች የሚባል።
ለለማጆች እንግዲህ አይተናችሁ መጀመሪያ እዛ ትገቡና አቅማችሁ ጥሩ ከሆነ ወደዚህ ትመጣላችሁ ማለት ነው።
ወደዚህ
ግን አለባበሳችሁ ለፈረስ አመቺ ሆኖ ነው የመጣው።
እኔን ነው፣ አንተን አይደለም።
አንቺ ንግስት።
እሱም ቢሆን እሱም ያው ጥሩ ነው። እሱም አለ።
አይ ስቀልድ ነው። አይ ጥሩ። እስቲ የሚያሳዩን ልጆች ካሉ ሄደን ብናየው የውስጡንም ደስ ይለናል።
እሺ፣ ለዚህ የተመደቡ ፈረሰኞች አሉ፣ ወጣት ፈረሰኞች አሉ። እነሱን አስተዋውቃቸዋለሁ። ወደዛ እንሂድ።
በጣም ጥሩ።
ደስ ይለናል።
እሱ ዮሐንስ ይባላል። የፈረስ ስፖርት ቡድን መሪ ነው።
እንዴት ናችሁ?
ሰላም ነው ታዲያስ?
ብዙ ዋንጫዎችን ያገኘ ታላቅ ተወዳዳሪ ነው። እሱም ወጣት ኩባ ይባላል። እሱም እንደዚሁ ትልቅ ስፖርተኛ ነው። ብዙ ዋንጫዎችን አግኝተዋል። ለቤተ መንግስት አስተዳደር በብዙ ውድድሮች ላይ በመሳተፍ ብዙ ዋንጫዎችን ያገኙና ከፍተኛ ልምድ ያላቸው ባለሙያዎች ናቸው። የሚቀጥለውን ደግሞ እነሱ ያሳዩአችኋል ከመጋለብ ጭምር ማለት ነው።
እሺ፣ በጣም እናመሰግናለን።
እንዴት ነው ዋንጫ መብላት በፈረስ? ምን ፈርተሽ ነው?
በፈረስ ዋንጫ በጣም ደስ ይላል። እንደ ማንኛውም ስፖርት በጣም ከፍተኛ የሆነ training ይፈልጋል። Muscle ኣቸው build ሆኖ በደንብ በቃ በቂ የሆነ training ሲሰሩ ነው።
በስንት ጊዜ ነው እንደዛ የሚሆኑት፣ ብቁ የሚሆኑት ለስፖርት?
አሁን ለምሳሌ እነኚህ ፈረሶች 3 አመታቸው ነው።
እሺ፣ 3 አመት ማለት training ከጀመሩ?
ከተወለዱ 3 አመታቸው ነው።
ሰው እንደዚህ ቢያድግ ጥሩ ነው።
Normally የሀገር ውስጥ ፈረስ በ3 አመቱ ይሄን ሊያክል አይችልም። ንኪ።
Okay።
ምንም አይልም።
Okay፣ ስም አለ። Name ህዳሴ።
ህዳሴ ፋብሪያኖ ነው።
ፋብሪያኖ።
አባቱ ፋብሪያኖ ነው። እሱ ግን ህዳሴ ነው የሚባለው። ለምን?
አለም ፋብሪያኖ።
አባቱ ውጭ የውጭ ነው።
አለም እሱ ነው።
ፋብሪያኖ ነው።
ፈረንጅ ነው።
አባቱ ነው። ያው
አባቱ ነው ማለት የፈረሱ አባት ነው እንጂ ሰው የሆነ እሱን ያሳደገው ሰው አይደለም።
ወንድማማች ናቸው። እንዴት ነው ግን የምትግባቧቸው? ማለት የሆነ ቋንቋ አላችሁ ወይስ ዝም ብሎ?
ያውቃሉ። ፈረስ by the way የራሱ ቋንቋ አለው። በንክኪ ነው የሚያውቀው። ያን የምታደርገውን act ወዲያው save ያደርጋል። ስትጠሪው አሁን አቤት ባይልም ያይሻል፣ ስሙን ያውቃል ማለት ነው። እና ስታሻሺ አሁን ደስ ይላል። ይሄ
ገነት ይባላል።
ጅጅጋ።
ጌታሁን ነው የሚባለው እንደውም።
ጅጅጋ ነው የሚባለው።
ጅጅጋ።
አዎ፣ ገና ልጅ ነው።
እሺ፣ አሁን እንግዲህ በደንብ አውርተናል ስለ ፈረሶቹ። እኛ ደግሞ እንጀምር። ማንን ነው የምትሰጠው?
እዚህ ጋር አንድ ፈረስ አለ፣ እዚህ ጋር አለ።
ይሄን ለእሷ እንሰጣታለን። አንተ ደግሞ ለአንተ እዛ ጋ ያለውን እንሰጣለን።
እሺ፣ እኔ ማን ነው ግን የሚያሳየኝ?
ዮሐንስ እሷን።
እሺ።
ፈረስ ይሄ ነው። ስሙ አዋሽ ይባላል።
አዋሽ።
ታወቀው ዘወይ ያው ፈረስ እንዲህ ስትነካው ደስ ይለዋል።
አይወድም? ደስ ይለዋል። እሺ፣ እንደዚህ okay።
እዚች ጋር አሁን የሆነ ስሜት ይሰማዋል።
ደስ ይለዋል።
አሁን እንግዲህ ለመውጣት ያለውን እንትን እኔ ያሳይሽና ከዛ አንቺ ደግሞ
እወጣለሁ ማለት ነው።
አዎ። በዚች ጋር ትመጪና አዎ፣ በፊት ለፊት ነው የምትዞሪ።
በዛ ጋር ልምጣ። Okay። አየህ፣ ከኋላ ዞሬ ልረገጥ ነበር።
አይ፣ የማያውቀውን ሰው አሁን ተዋውቃቸዋል። ከኋላ ስትሆኝ ግን ስለማያይሽ ለዛ ነው። እቺን መጀመሪያ አይዞሽ፣ ዝንብ ምናምን እንዳይነክስሽ እያባረረ ነው።
Okay፣ እሺ።
እንክብካቤ እያደረገ ነው ማለት ነው።
በጣም በጣም።
እንደዚች አድርገሽ መጀመሪያ
አሀ፣ ልለካ።
አዎ፣ እስቲ።
ረዘመ ነው፣ በቂ ነው።
በቃ ከዛ ወጥተሽ ደግሞ እናስተካክላለን። እስቲ እቺን እግርሽን ረገጥ አድርገሽ አንድ ሁለት እስቲ። አዎ፣ ኧረ ጎበዝ ነሽ አንቺማ ጋልበሻል።
ወጣሁ። እሺ።
ከዛ እስቲ ከደረትሽ ኧረ።
እንዳትሄድ እሺ፣ ጥለኸኝ።
አይ፣ ጋላቢ ሳትሆን
Walk ነው መጀመሪያ።
Walk ነው የምናደርገው። አዎ፣ ወደዛ ስትስብ ይሄዳል ማለት ነው።
Okay፣ ወደዚህ ስፈልግ በግራ እጄ ነው።
በግራ እጅ ከፈት ስታደርግለት ይዞራል።
እሺ።
ስታቆም ደግሞ ሁለቱን ወደ ኋላ ነው የምትይዘው።
እሺ።
እስቲ እናቁም።
እናቁም። እሺ።
ጎትቶ እስቲ ወደ ኋላ።
Okay።
ይቆማል።
ፍሬን ያዝኩኝ።
By the way የእሱን ጉልበት ኖሮ ሳይሆን በቃ ትእዛዝ ስለሆነ ትእዛዝ ስለሚቀበል ነው። እንደዛ ስለሆነ ነው እንጂ አሁን የእሱ ጉልበት በጉልበት ቤት መያዝ አይችልም። ሳትፈራ ቀና
በጣም ደስ ይላል ግን እውነት የሆነ ንጉስ የሆንኩ ያህል እየተሰማኝ ነው።
ያው
እኛ ሀገር አሁን ነው ለመጀመሪያ ጊዜ የኦሎምፒክ እንትኑን እድሉን አግኝተን አሁን ነው ለመሳተፍ እድሉን አዎ፣ እየተዘጋጀን ያለ ነው።
እየተዘጋጃችሁ በጣም አሪፍ። ቅድም እዛ ጋር መሰናክል ምናምን ስትሰሩ ነበረ። ውድድሩ እሱ ነው፣ እንደዛ ነው የምትወዳደሩት ማለት ነው።
አዎ፣ አንድ racing አለ እና jumping አለ። ያ jumping ነው። Racing ኡ ደግሞ ይሄ ዱባይ ላይ የሚካሄደው ትልቅ ስፖርት ነው እና ሁለት አይነት እንትን አለ። ሌላ ደግሞ ፖሎ የሚባል አለ። ፈረስ ላይ ሆነሽ የፈረስ ላይ እንደ ገና አይነት ጨዋታ ማለት ነው።
እንደ አሃ ይሄ ኳስ እንደዚህ እንደዛ የሚቀባበል።
አዎ፣ ትልቅ ስፖርት ነው። እንግሊዝ ውስጥ በጣም በጣም ተወዳጅ ስፖርት ነው። እኛም ጋር በየሳምንቱ ጃልሜዳ እየሄድን ያው training አድርገን ከዛ game ኦች ይኖራሉ የሱ።
ወይ።
እንዴት ነው?
ኧረ ቀስ በል ቀስ፣ ተረጋጋ። በአንድ ቀን አይቻልም። Hi።
አዎ።
ደህና ነህ? ማነው ስምህ?
ይሄ አሁን
እ? ባርኮን ታድለ ትችላለህ? አትፈራም? ስንት ቀን ነው የምጋልበው በሳምንት? አላቅም። መች መች ነው እሺ የምጋልበው?
ሰኞ።
ሰኞ ሰኞ። በርታ እንግዲህ።
ሶንሶማ ሂድ እስቲ አማን፣ ሶንሶማ።
ጭራሽ ሶምሶማ ሄደ።
ይሄዳል።
እሺ፣ የእኔ መቼ ነው የሚጀምረው ሶምሶማ?
ሶንሶማ ያው እንግዲህ በሚቀጥለው ስትመጣ ወደ ሶንሶማ።
አሀ፣ ዛሬ እንደዚህ ብቻ ነው በቃ የማደርገው?
አዎ፣ ከፈለክ መሄድ እንችላለን፣ ግን balance ይቀራሃል ትንሽ። እንጀምራለን። ሶንሶማ አሁን ለመጀመር አቁም እስቲ አሳይ። ትቆማለህ። ቀጥ ብለህ ቁም እስቲ፣ እንደዛ ብድግ በል።
አሃ፣ ብድግ ልበል።
እስቲ ቆም እስቲ በደንብ ቁጭ በል፣ ቁጭ በል፣ ተነስ። እቺን ነገር ትሰታ አንድ ሁለት አንድ ሁለት ብለህ መቆየት የለብን። ስትቀመጥ ቶሎ መነሳት አለብን። እስቲ አንድ ሁለት ሰከንድ እንደምትመታው አዎ፣ እቺን ነገር ትሰራለህ ማለት ነው።
እንደዚህ ለሶምሶማ።
እጅን ቁጭ አዎ፣ ፈረሱ መሮጥ ሲጀምር ያችን ነገር ትንቀሳቀሳለህ። አሁን እንሂድ እስቲ።
ከእሱ ጋር እንትን እያልኩኝ።
አዎ፣ እስቲ እንሂድ። አንድ
ዳይ እስቲ up up ዳይ up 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 up። አሪፍ ነው። ምን ይሰማል? አሪፍ ነው። እስቲ ትንሽ up up ነይ ነይ፣ ትንሽ በእግርሽ መታ ወደ እኔ ሳብ ትንሽ እስቲ እንሂድ። Up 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 አይዞን።
ያዝ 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 ያዝ። አዎ በቃ በጣም አሪፍ በጣም አሪፍ በጣም አሪፍ። እግርን እርገጥ እግርን እርገጥ ወደፊት ዞር አድርገው ወደ እኔ።
Wow፣ ለጥቂት ነው የተረፍኩት። By the way
አይ ከያዝከው የትም አይሄድም።
ልቤ ሊወጣ ነበር እውነት በድንጋጤ።
እንዴት ነው?
እንዴት ነበር ያዡ?
ያንቺ ደግሞ
ምን አይነቱ ነው ይጎትተኛል ዝም ብሎ።
ለየብቻ ለየብቻ ያዥና።
እኔ በረገገ አይታችሁኛል አይደል?
አዎ by the way ከኋላ የሆነ ነገር ሲያይ ነው እንጂ ልጥል ይፈልገው አይደለም። የሆነ አጋጣሚ የሆነ ነገር ሲመጣበት ለመሸሽ የሚያደርገው ጥረት ነው።
ሳያስበው ምናምን።
ሳስበው።
በጣም ነው የሚያስፈራው ግን።
ኧረ አያስፈራም።
እንዲህ ያዘው ስላልከኝ እንደምንም አንቄ እንትን አልኩት እንጂ።
By the way ጎበዝ ናቸው በጣም።
በእውነት እኔ እንዴት
በተለይ አንቺ እንደምትታየው አይደለሽም፣ ጠንካራ ነሽ።
ጠንካራ።
ጠንካራ ነሽ በጣም ይኸው።
ኧረ ለቀቅሽው።
ለጭፈራ ስለቀው ለቀው ይዞኝ ሄደ።
እኔ የምለው ግን አሁን የፈረስ ስፖርት ዋነኛ ጥቅሙ ምንድን ነው?
አንደኛ ለአካልም ጥሩ ነው። አእምሮም አሁን ብዙ ጊዜ አሁን ከተማ ውስጥ ከምትውል ከእንስሳ ጋር ስትውል አእምሮ ራሱ ጥሩ ነገር ነው የሚያስበው። በብዛት ደግሞ ለቦርጭ አሪፍ ነው። ቦርጭ ያጠፋል።
ቦርጭ ያጠፋል።
አዎ።
ምን አለብህ ልትይ?
ቦርጭ
ዳይሬክተራችን ዮናታን መውጣት አለበት።
ስማ ሶስት ፈረስም አይችልም።
ሶስት ፈረስ።
አይዞህ ዮኒ።
አይዞን አይዞን።
አይ ደስ ይላል በጣም። ወጣቶች እዚህ መጥተው ለመዝናናት ያው ክፍያ ይኖረዋል አይደለም? እንዴት ነው ያለው ሁኔታ? ክፍት መሆኑ availability ው ማለት በሳምንት free የሚሆንበት ቀን፣ ብዙ busy የማይሆንበት ቀን መች መች ነው? እንዴት ነው እሱ የሚቀርበው?
By the way ያው ከሰኞ እስከ አርብ free ነው። ቅዳሜና እሁድ ትምህርትም ስለሌለ በጣም ሰው ይበዛል። ያንን እንትን መጠቀም ከፈለጉ ከሰኞ እስከ አርብ ምንጊዜም ክፍት ከ2 ሰዓት ተኩል እስከ 10 ሰዓት ክፍት ነው።
እስከ 10 ሰዓት።
አዎ፣ የዛኔ ማንኛውም ሰው መጥቶ መስተናገድ ይችላል ማለት ነው።
አለባበስ ምናምን እንዴት ነው? አሁን ለምሳሌ የሆነ የራሱ የሆነ boots አለው መሰለኛል። አሁን እናንተ ያረጋችሁት ምናምን የኛ ዝም ብሎ ለዝናብ የምናደርገው ነው ያረግነው፣ ግን አለው እንደሱ ግዴታ ነው ወይስ ሸራ ጫማም አድርጎ መጥቶ መስራት ይቻላል?
አለው። ግዴታ ነው። ይሄ ምንድነው? አሁን ይሄ የሚታየው boot ሙሉ ነው። እግሬ ይግባ ቢባል ይሄ መግባት አይችልም። ይሄ flat ጫማ ወይ እንዳንቺ አይነቱ ደግሞ ውስጥ ከገባ ምናልባት መውደቅ ቢኖር የመጎተት አዎ የመልቀቅ እንትን ስለሌለው ይሄ እንደዚህ አይነት boots የማድረግ ግዴታ ያስፈልጋል።
ይይዛል፣ አዎ።
እንደገና ሄልሜት ያስፈልጋል። እነኚህ ሁለቱ ነገሮች ከሌሉ ፈረስ መጋለብ ከባድ ነው።
ከባድ አሁን እኔ ሳልወድቅ ቀስ አድርጋችሁ ታወርዱኛላችሁ።
አንድ ያላሳየህን አለ ግን ኩባ የኋላ ማርሽ።
ጎተት አድርገህ እስኪ ሁለቱንም አሸት አድርገውና በደንብ ጎተት ወደ ኋላ ጎተት ጎተት፣ አዎ፣ አሸት አሸት፣ ዝቅ አድርገህ ዝቅ እጅ ወይ መልስና ያው ቀይር አቅጣጫ።
ይኸው ሄደ ሄደ።
ዞር በል ጌች፣ ዞር በል፣ እዛ ሄደህ ሞክር።
እስቲ መልስ አሁን።
በቃ አሁን ይኸው ከዛ ወደ ኋላ።
መልሳ እኩል አድርገህ ገተት ገተት፣ አሸት አሸት እንደዚህ።
ትንሽ
ማሸት እንዴት ነው?
እንዲህ ይቻ እየሳብክ ነው ወደ ኋላ። አዎ፣ እስቲ።
ይኸው የኔ ሞከር።
አዎ ሂጂ፣ አትፍሪ አትፍሪ። ትንሽ
እሺ በጣም ደስ ብሎናል ስለመጣን።
ያ በጣም።
ደስ የሚል ጊዜ ነው ያሳለፍነው።
ሌላም ቀን እንምጣ አንድ ቀን ድጋሚ።
አሁን በዚህ ጋር እንሂድ እኔና አንቺ።
ኧረ
አዎ ወደ ቢሮ ወደ ስራችን።
ውሰዱና እንግዲህ ነገ ትመልሳላችሁ ባይሆን እንኳን።
እሺ 2030ን እየተከታተላችሁ ነው። ወጣ ብለን ፈረስ ስንጋልብ ነበረ። እንግዲህ ሳልወድቅ ሳልወድቅ ቶሎ ብዬ ስቱዲዮ ልመለስ አይደል?
አዎ በዚሁ ነው ስቱዲዮ የምንሄደው። እዛ ጠብቁ።
እሺ።